ሰላም በያላችሁበት ውድ የዩቲዩብ ቤተሰቦች፣ ዛሬ ስለ SPSS ሶፍትዌር እናያለን ማለት ነው። ይህ ሶፍትዌር ለ social science data analyze ማድረጊያ ተብሎ develop የተደረገ ሶፍትዌር ነው። ስለዚህ ዛሬ ስለዚህ ሶፍትዌር እንደ introduction በተወሰነ መልኩ እናያለን ማለት ነው። እንደምታዩት ሶፍትዌሩ variable view እንደዚህ በ Excel sheet የሚመስል ነገር ይታየናል ማለት ነው። እንዲሁም ደግሞ data view ልክ እንደዚህ እንደምታዩት ይህም በ Microsoft በ Excel sheet መስሎ የሚታየን ይመስላል ማለት ነው። ዛሬ እንደ introduction ይህን SPSS ሶፍትዌር ስያሜው እንዴት መጣ፣ እንዲሁም ደግሞ የምንጠቀማቸው variable ኦች፣ data ስ ደግሞ እንዴት import እናደርጋለን የሚሉና መሰል ነገሮችን እናያለን ማለት ነው። Like፣ share በማድረግ ለሌሎች ያጋሩ። አዲስ ከሆናችሁ ደግሞ ለቻናላችን subscribe ማድረግ እንዳይረሱ። አሁን ወደ ጉዳያችን እንገባለን ማለት ነው። በመጀመሪያ ደረጃ ይህን SPSS ሶፍትዌር ከማየታችን በፊት ይሄ ሶፍትዌር እንዴት እና ለማን ተሰራ የሚለውን እናያለን ማለት ነው። SPSS የሚለው abbreviation ነው። የመጀመሪያው S ማለት statistical ማለት ናት። P ማለት package፣ S ማለት social፣ ሁለተኛው S ማለት ደግሞ ሳይንስ ማለት ነች። እንደ አጠቃላይ ሲነበብ Statistical Package for Social Science፣ Statistical Package for Social Science SPSS የሚለው ማለት ነው። ይሄ ከዚህ በፊት ብዙ ሶፍትዌሮች ነበሩ እንደዚህ አይነት data ዎችን ለ psychology ምናምን ምናምን አይነት ነገሮችን analyze የሚያደርጉ ሶፍትዌሮች ማለት ነው። Normal ስሙ እኛ በምህጻረ ቃል SPSS ብለን የምንጠራው IBM SPSS Statistics ተብሎ ይጠራል ማለት ነው። IBM SPSS Statistics ተብሎ ይጠራል ማለት ነው። ሶፍትዌሩን ቅድም እንዳየነው ሁለት አይነት view ዎች አሉት ማለት ነው። የመጀመሪያው data view፣ ሁለተኛው ደግሞ variable view ያለው ማለት ነው። እዚህ ጋር እንደምታዩትም data view አለው እንዲሁም ደግሞ variable view አለው ማለት ነው። ስለ variable view ስናወራ የምናስገባቸው name ኦች አሉ። እነሱ name ኦች ምንድን ምንድን ማካተት አለባቸው የሚለውን ማየት መቻል አለብን ማለት ነው። የመጀመሪያው no space፣ ምንም አይነት space መኖር የለበትም። ምን ስናስገባ? Variable name ስናስገባ ማለት ነው። የምናስገባ ከሆነም ደግሞ space የምናስገባ ከሆነ ደግሞ underscores ማስገባት መቻል አለብን፣ ወይ ደግሞ በ slash ነገር ማያያዝ መቻል አለብን። ካኖት ቢግን ዊዝ ስፔሻል ካራክተር፣ እንደምታያቸው በዚህ በመሰላል በ at በምናምን መጀመር አይቻልም። Character name ኦችን በ number መጀመር አይቻልም። ካኖት ቢግን ዊዝ ናምበርስ፣ ኢት ቢግንስ ዊዝ ሌተርስ፣ በ letter መጀመር መቻል አለባቸው። Each variable names must be unique፣ እያንዳንዳቸው የምናስገባቸው name ኦች variable name ኦች ማለት ነው unique መሆን መቻል አለባቸው። አንዱ ከአንዱ መጋጨት የለበትም። እንዲሁም ደግሞ እስከ 64 character ድረስ ማስገባት እንችላለን። ከዚያ በላይ ማስገባት አንችልም ማለት ነው። እሱ ማለት እዚህ ጋር ለምናስገባቸው name ኦች ማለት ነው የነገርኳቸው። ሌላው እንደምታዩት እዚህ ጋር measurement የሚል አለ። ስለ measurement መጀመሪያ ማወቅ መቻል አለብን። አሁን የምነግራቸው የምናደርጋቸው ነገሮች በመጨረሻ data analyze ስናደርግ data ችን ላይ ችግር ስለሚያመጡ ነው። Data ዎቹን analyze ከማድረጋችን በፊት ማወቅ አለብን ነገሮችን ለማብራራት እየሞከርኩ ያለሁት ማለት ነው። ስለ measurement እንደ አጠቃላይ scale measurement አራት አይነት የ scale measurement ኦች አሉ።
Nominal፣ ordinal፣ interval እና ratio ማለት ነው። Nominal ብለን የምንጠራ which one ወይም ደግሞ what kind የሚሉት የሚመልስልን ማለት ነው። Ordinal የምንለው ደግሞ what order ወይም ደግሞ when ብለን የምንጠራው ማለት ነው። Nominal ለምሳሌ sex ወይም ደግሞ gender፣ ሴት ወይም ወንድ ወይም ደግሞ ዩኒቨርሲቲ ተማሪ፣ high school ተማሪ ምናምን ተማሪ ብለን የምናስቀምጣቸው እንደ nominal ይቆጠራሉ ማለት ነው። Ordinal የምንላቸው ደግሞ what order ወይም ደግሞ when፣ what order የሚለው ማለት ነው። ለምሳሌ የኢትዮጵያን የኢኮኖሚ ስታንዳርድ ብንወስድ ዝቅተኛ፣ ከፍተኛ፣ መካከለኛ። ለምሳሌ በአስዋን ደረጃ የምንወስደው ከፍተኛ፣ ዝቅተኛ፣ መካከለኛ፣ good፣ very good፣ excellent ልክ እንዲህ አይነት ነገሮችን ordinal ብለን እንወስዳቸዋለን። Interval አለ፣ how many and how much የሚለው ማለት ነው የሚወስድ። Ratio አለ፣ ይሄ quantity ነው፣ already non zero የሆነ quantity ማለት ነው ratio ብለን የምንወስደው ማለት ነው። ይሄ እንደ አጠቃላይ scale of measurement የሚለው ይሆናል ማለት ነው። ወደ ሶፍትዌሩ ተመልሰን እነዚህ ጋር measurement የሚል አለ፣ ordinal እና nominal የሚል አለ ማለት ነው። ወደዚህ ወደ ሶፍትዌሩ ስንመጣ SPSS Statistical Package for Social Science ወደሚባለው ሶፍትዌር ስንመጣ ሶስት scale of measurement ኦችን እንጠቀማለን ማለት ነው። የመጀመሪያው nominal ነው። Nominal is nominal፣ የሚወስደውም nominal ነው ማለት ነው። Ordinal ordinal ይወስዳል ማለት ነው። Scale የምንለው ቅድም ከላይ ያየናቸው እነዚህም ሁለቱን ይወስዳል ማለት ነው። Scale፣ interval እና ratio ማለት ነው። Interval የምንወስደው how many፣ how much ቁጥራዊ ነገር የሆነ ነገር ማለት ነው። Ratio የምንለው ቁጥራዊ non zero የሆነ quantity የሆነ ነገር የሚወስድ ማለት ነው። ይህ ማለት እንደ introduction ይሆናል። አሁን ወደ ሶፍትዌር በመሄድ እያንዳንዱ ነገር እየሞላን እናያለን ማለት ነው። እንደምታዩት ቅድም እንዳልኳችሁ እንደ Excel አይነት sheet format ያለው ሶፍትዌር ነው ማለት ነው። እንደምታዩት እዚህ ጋር ቁጥር መሙላት እንችላለን። እያንዳንዱ ቁጥር እንደዚህ ሞልተን ማስቀመጥ እንችላለን ማለት ነው። ቁጥር ከሞላንለት በኋላ ሌሎች ነገሮች እንደዚሁ edit ለማድረግ ያመቸን ዘንድ ማለት ነው። ብዙ ቁጥሮች ሞልተን እንደምታዩት ቁጥር ሞልተንለት እዚህ ከላይ እንደምታዩት ምን ይላል? VAR 0001፣ VAR 0002፣ VAR 0003 ይላል ማለት ነው። ይህ ማለት በመጀመሪያው ይሄ variable one እንደማለት ነው። ይሄ ደግሞ variable two እንደማለት፣ ይሄ ደግሞ variable three እንደማለት ነው ማለት ነው። እነዚህ ነገሮች edit ማድረግ መቻል አለብን እኛን በሚመቸን መልኩ ማለት ነው። ይህን ለማድረግ data view ላይ ሳይሆን variable view ላይ መግባት መቻል አለብን። ይህን ለማድረግ ይህን ከሞላን በኋላ ወደ variable view መግባት እንችላለን ማለት ነው። እንደምታዩት name፣ type፣ width፣ decimal፣ level፣ views፣ missing column and alignment፣ measurement role የሚል አለ ማለት ነው። ይህን ቅድም ስናወራ የነበር ነው። Measurement ን እዚህ ጋር edit እናደርጋለን። Name ን እዚህ ጋር edit እናደርጋለን። እያንዳንዱ ነገር edit እናደርጋለን። ይህን edit አደረግን ማለት አሁን የምንሰጠውን data በኋላ analyze ስንለው እኛ የሰጠነውን ቀጥታ ያወጣልናል ማለት ነው። እሱን ለማድረግ ነው። አሁን ይሄ name የሚለው እንዴት አድርገን edit ማድረግ እንችላለን? Name የሚለውን ቅድም እንዳየነው name የሚለውን እነዚህን ነገሮች ያካተተ መሆን መቻል አለበት ማለት ነው። Name የሚለው ማለት ነው። ኖ ስፔስ፣ ካኖት ቢግን ዊዝ ስፔሻል ካራክተር፣ ካኖት ቢግን ዊዝ ነምበርስ፣ ኢች ቫሪያብልስ ኔም መስት ቢ ዩኒክ፣ 64 characters or less፣ ከዚያ በታች እና 64 እና ከዚያ በታች character የያዘ መሆን መቻል አለበት ማለት ነው። ይሄ ማለት እዚህ ጋር የምናስገባው ስም ምንም አይነት space መኖር የለበትም። ካለውም underscore መጠቀም መቻል አለብን። በ number መጀመር የለበትም። እንዲሁም ደግሞ በ special character ኦች at፣ መሰላል ምናምን ብለን የምናስቀምጠው ነገር መጀመር የለበትም ማለት ነው። ከዚያ ውጭ ደግሞ እስከ 64 character ድረስ መጻፍ እንችላለን ማለት ነው። ይህን ለማድረግ እዚህ ጋር double click እናደርግበትና ወይም ደግሞ shade እናደርገውና ስም እንሰጠዋለን ማለት ነው። ለምሳሌ እዚህ ጋር ID እንላለን ማለት ነው። ID እዚህ ጋር ደግሞ ትችላል። ለምሳሌ gender ማለት እንችላለን። Gender ማለት እንችላለን። ይሄኛውን ምን ማለት እንችላለን? Weight ማለት እንችላለን። እዚህ ከታች መጨመር ከፈለግን በኋላ ጨምረን እናያለን። እሱን በኋላ እናያለን ማለት ነው። እዚህ ጋር እንደምታዩት name ላይ already ቅድም ባሳያችሁ መልኩ በምንም አይነት underscore መጠቀም ከቻላችሁ ነው እንጂ space መደረግ የለበትም የሚሉ መስፈርቶችን ያሟላ መሆን መቻል አለበት። እዚህ ጋር ID ነው የሚለው፣ gender ይላል፣ weight ይላል። እዚህ ጋር level የሚለው ማለት ነው። Level የሚለው የዚህን description የምንጽፍበት፣ ለምሳሌ ID ማለት ምን ማለት ነው?
የሚለው የምንጽፍበት ማለት ነው። ID ማለት identification number ማለት ነው። Number። Gender ያው gender ነው፣ sex ስለሆነ። Weight ማለት weight in kilogram። ይህ ማለት name ብለን የጻፍነውን describe የምናደርግበት label ተብሎ ይጠራል ማለት ነው። Label ተብሎ ይጠራል ማለት ነው። ከዚህ በተጨማሪ ቅድም እንዳልኳችሁ measurement ላይ ሶስት አይነት measurement ኦች አሉ ብለናል። Scale አለ፣ ordinal አለ፣ nominal አለ። Nominal ብለን የምንጠራው ለምሳሌ ስለ ጾታ gender የምናወራ ከሆነ ሴት ሴት ነው፣ ወንድ ወንድ ነው የሚለው፣ high school የሚማር ተማሪ high school ነው፣ ዩኒቨርሲቲ የሚማር ተማሪ ዩኒቨርሲቲ ነው ብለን የምንገልጽበት nominal። Ordinal ብለን የምንገልጸው ደግሞ የሆነ የማበላለጥ ነገር፣ ለምሳሌ አንደኛ፣ ሁለተኛ፣ ሶስተኛ አይነት ነገር የምናደርግበት ከሆነ፣ ለምሳሌ የአንድ class ተማሪ አንደኛ ደረጃ፣ ሁለተኛ ደረጃ የምንልበት ከሆነ፣ good፣ very good፣ excellent የምንል ከሆነ፣ እንዲሁም ደግሞ መካከለኛ፣ ከፍተኛ ብለን የምንገልጽ ከሆነ ordinal ብለን፣ scale የምንለው ደግሞ already non zero እና interval ከሆነ scale ን እንጠቀማለን ማለት ነው። እሱን እናያለን ማለት ነው። ከዚህ በተጨማሪ እዚህ ጋር type የሚለውን ስታዩት numeric ይላል። እዚችን ውስጥ ነክተን ስናያት ብዙ አይነት የ type አይነቶች አሉ። ከ numerical እስከ restrict number integrate with leading zeros እስከሚለው ማለት ነው። Numeric የተባለ በዚህ ጋር መጀመሪያ ያው መጀመሪያ የተጻፈ ስለሆነ ነው። ID የሚጻፈው ያው በ numeric ስለሆነ ነው numeric ያለ ማለት ነው። Comma አለ፣ dot አለ፣ scientific notation፣ date፣ dollar፣ custom currency፣ string። String የሚለው ፊደል ወይም ደግሞ ቃላት ከሆነ የምንጠቀመው string እንላለን ማለት ነው። ይሄ ID የምንለው string ብለን እንለፍና okay እንለዋለን ማለት ነው። ይሄ width ብለን የምንጠራው ለምሳሌ አንድ ሰው ስም የምንጽፍ ከሆነ፣ ለምሳሌ አበበ ከበደ ብለን የምንጽፍ ከሆነ፣ አበበ የሰውየው ስም የአባቱ ስም ከበደ ከሆነ፣ አበበ ከበደ እያንዳንዱ ፊደል ስንቆጥረው 15 ሲመጣ ከሆነ ይሄ ስንት መሆን መቻል አለበት? 15 መሆን መቻል አለበት ማለት ነው። 16፣ 15 እና ከዚያ በላይ መሆን መቻል አለበት። ከዚያ ውጭ 10 ካልነው አስሮች ፊደል ብቻ ጽፎ ነው ቁጭ የሚያደርግልን። ስለዚህ width የሚለውን በዚህ አይነት አገላለጽ ይሆናል ማለት ነው። Decimal፣ ይሄ decimal መጨመር መቀነስ ይቻላል፣ ግን ለ ID 0 ነው። Label የምንለው የ identification number ብለናል። ይሄ value ብለን የምንጠቅሰው ደግሞ በቀጣይ የምናየው ይሆናል፣ ለ ID ስለማይሰራ ማለት ነው። Missing ብለን የምንጠራው ደግሞ miss የሚደረጉ data ዎች፣ ለምሳሌ አንድ ሰው interview ስናደርገው ስሜን አልናገርም ካለ እንደ missing data ይዘን እንቀመጥና የሆነ ኮድ እንሰጠዋለን ማለት ነው። Column ብለን የምንጠራው እኛ data የምናስቀምጥበት ቦታ ስፋቱ ምን ያክል ይሆን፣ የ column ኣችን ይሄኛው part ምን ያክል ስፋት ይኖረው የሚለው ማለት ነው። ይህን ያው rearrange የምናደርግበት ነው። Column እና width ተመሳሳይ ይመስላል፣ ግን አይደለም። Width ማለት የፊደሎችን ቁጥር ነው። Column የምንለው ደግሞ size ኡን ነው። Width ኣችን ተቀነሰ ማለት ፊደል እናጣለን ማለት ነው። Data analyze ስናደርግ የሰጠነውን ያወጣል። Width column የምንለው ግን የሰጠነውን data already ይሸፈናል እንጂ የትም አይሄድም። እንዳይሸፍን ለማድረግ ከፍ ያለ ቁጥር መስጠት አለብን። ይሄ alignment የምንለው ደግሞ ብዙ ጊዜ ያው normally እነዚህ ማይክሮሶፍት የሚያመርታቸው Word፣ Excel፣ ሌሎችም part ኦች ላይ ያለ ነገር ነው። ይሄ ማለት አንድ የምንጽፈው ነገር to the left፣ to the right፣ to center የት ላይ ይቀመጣል? To the left ነው፣ to the right ነው፣ to the center ነው የምንጽፈው ነገር የሚቀመጠው። ለምሳሌ እቺ 9 ቁጥር የት ጋር ትቀመጣለች? እንደዚሁ በ left በኩል ነው ወይስ በ right በኩል በዚህ ነውስ ደግሞ በ center ነው የሚለው የምንገልጽበት ማለት ነው። ይሄ to the left ማለት ይቻላል፣ to the right ማለት ይቻላል። Analyze ላይ ያን ያክል የሚያመጣው ነገር አይኖርም ማለት ነው። Measurement ን እንደምታዩት measurement ቅድም እንዳወራነው ሶስት አይነት measurement ኦችን ግዴታ SPSS ላይ እንጠቀማለን ማለት ነው። የመጀመሪያው scale ነው፣ ሁለተኛው ordinal ነው፣ ሶስተኛው nominal ነው። እነዚህን በስነ ስርዓት መለየት መቻል አለብን። Nominal የምንለው የሆነ ነገር ሆኗል ሆኗል አይነት ነገር፣ ለምሳሌ ወንድ ነው ወንድ ነው፣ ሴት ነው ሴት ነው የሚለው። Ordinal የምንለው ደግሞ ደረጃ የምናወጣላቸው፣ ለምሳሌ መካከለኛ፣ ከፍተኛ የምንላቸው። Scale የምንለው ደግሞ real number የሆኑ ከዜሮ ውጭ የሆኑ quantity የምንገልጽባቸው ወይም ቁጥራዊ ነገሮች የምናስቀምጥ ከሆነ scale ብለን እናስቀምጣለን ማለት ነው።
ልክ በዚህ መልኩ ነገሮችን rearrange እናደርጋለን ማለት ነው። ለምሳሌ gender የሚለውን ይሄ already በ numeric ነው የሚቀመጥ ማለት ነው። ይሄን okay እንላለን ማለት ነው። Width ኡን ይሄን የምናስቀምጠው ከ8 ስለማይበልጥ 8 ላይ እናስቀምጣለን። ይሄ decimal ብለን የምንጠራው gender ሲቀመጥ የሆነ ነጥብ ነገር ይኖረዋል። ይሄ ማለት ከነጥብ በኋላ ያሉት ባለ ሁለት ይሁኑ ብለን ማስቀመጥ እንችላለን። Label የምንለው gender ያው sex ብለን ማስቀመጥ እንችላለን። Value የምንለው ለምሳሌ gender የምንለው አንድ ቁጥር ምን ይሁን አለ? Male ይሁን አለ፣ male ይሁን አለ፣ add አለ። ሁለት ቁጥር እዚህ ጋር female ይሁን አለ፣ female add አለ። ከዚያ okay ያልነው ማለት ነው። አሁን አንድን ስንነካ ቀጥታ female ይሰጠናል። ሁለት ስንነካ ቀጥታ female ይሰጠናል። አንድ ስንነካ male ይሰጠናል ማለት ነው። Missing data ይህን እናልፈዋለን፣ ምክንያቱም gender ላይ ያው እንዲሁም ማየት ስለምንችል ሴት ወንድ ብለን መሙላት ስለምንችል ማለት ነው። Column ለሚለው ይሄ ለምሳሌ column የሚለው 8 ይቀመጥ ብለን ይሄን 8 ሳይሆን 30 እናድርገውና ወደ data view ስንመለስ እንደምታዩት በጣም ሰፊ ይሆናል አይደል? ይሄ ማለት እችን ጠጋ እናደርጋትና gender የሚቀመጠው ልክ በእንደዚሁ አንድ ሁለት ሶስት ስለሆነ እንደዚህ ይሁንልን ካልን ወደ data view ስንቀመጥ 8 ይላል ማለት 7 ይላል ማለት ነው። ይሄ ይቀመጣል። ከዚያ ውጭ alignment ለሚለው ደግሞ to the right, to the left ይቀመጥ፣ right ይቀመጥልኝ አልኩኝ። Measurement ለሚለው ምንድን ነው መቀመጥ ያለበት? Gender ስለሆነ nominal አልኩት ማለት ነው። Weight ለሚለው ይሄን numeric ይቀመጣል ማለት ነው። Okay አልኩት። Width ኡ 8 ይቀመጥ። Decimal number ኡ ክብደት ስለሆነ በነጥብ ምናምን ስለሆነ ከነጥብ በኋላ በሁለት ይቀመጥ። ይሄ label ኡ weight in kilogram ብየዋለሁ ማለት ነው። Value ይህንን ይቀመጣል፣ ባለበት ይቀመጣል ማለት ነው። Missing value የለኝም። Column ኑ 8 ይቀመጥ፣ at the left ይቀመጥ። ይሄ ክብደቱ በምን ይቀመጥልኝ፣ በ scale ወይስ በምንድን የሚለውን እንመርጣለን ማለት ነው። ከዚያ በኋላ ይህን ከጨረስን በኋላ ወደ ምን እንመለሳለን? ይሄ ማለት variable view ን ሞልተን ጨረስን ማለት ነው። ወደ ምን እንመለሳለን? ወደ data view እንመለሳለን ማለት ነው። Data view ስንመጣ እንደምታዩት በሁለት column መልኩ ውጭ ያደርግልናል ማለት ነው። ID አለ፣ gender አለ፣ weights አለ ማለት ነው። ቅድም የሞላልናቸው ማለት ነው። እነዚህን ይህን እኛ ስም እንሞላለን ማለት ነው። ልክ በዚህ መልኩ የ SPSS የሚባለውን ሶፍትዌር እንደ introduction ይሄን ትይዛላችሁ ማለት ነው። እያንዳንዱን እንቅስቃሴ pause እያደረጋችሁ እናንተ መለማመድ ትችላላችሁ ማለት ነው። በቀጣይ ቪዲዮ normal data ዎችን እያስገባን በሁለተኛ ክፍል እንገናኛለን ማለት ነው። እንዲሁም ደግሞ data እንዴት analyze ማድረግ እንደምንችል በዚያው አብረን በአንድ part ይዘን የምንመጣ ይሆናል። ለዛሬው ይህን ይመስላል ማለት ነው። በማንኛውም ሰዓት የቴሌግራም ቻናል አለን፣ የፌስቡክ page አለን። እንዲሁም ደግሞ ራሱ ዩቲዩብ ላይ ያላችሁን ሀሳብ፣ አስተያየት፣ ጥያቄም ካላችሁ attach ማድረግ ትችላላችሁ ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ከዚያ ውጭ ደግሞ የቴሌግራም ቻናላችንን join እና ፌስቡክ page ኣችንን follow እያደረጋችሁ ሀሳባችሁን ማጋራት ትችላላችሁ ማለት ነው። ለጊዜው ጨርሻለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።